ይቅርታ፣ መጀመሪያ ክፍሌ ልግባ። ሲመስለኝ በጣም ብዙ የምናወራው ነገር አለ። ራሴን በደንብ አስተዋውቃችኋለሁ። ክፍሌ ገብቼ ልምጣና ስለ ራሴ በደንብ እነግራችኋለሁ።
ቆይ ምን አይነቷን ንክ ነው ያመጣችሁብኝ?
እሱን አባትሽን ብጠይቁ ያሻል። እሱ ራሱ ነው ሄዶ ከደላላ ቤት ፈርሞ ይመጣል። እኔ ግን ጁዲ አታስዋሽ፣ ከአሁኑ ተመችታኛለች።
እኔ ስላልወደድኳት ነው አይደል የተመቸችኝ?
ጁዲ የድሮ ባህሪሽ እየታየብሽ ነው። ታስተካክይ ይሻልሻል። እንደተለወጥሽ አትርሽ።
ይቺ ሰራተኛማ በፍጹም እዚህ ቤት መቆየት የለባትም። ያለበለዚያማ እቅዴ በሙሉ ይበላሻል። ደግሞ ገና ከመግባቷ ፍጥነቷ። ቆይ አቀዘቅዝልሻለሁ። ማን እንደሆንኩ ስላላወቅሽኝ ነው።
ይኸውልሽ የእንጀራ ልጅሽ ምን እንዳገኘች አላውቅም። ክፍሏ ስገባ ክው ድንግጥ ብላ ነበር።
ዴቭ ስንቴ ነው ቆይ ጁዲን የእንጀራ ልጅሽ አትበለኝ አልኩ።
ለካ ፍቅር በፍቅር ሆናችኋል። ለካ ተዋዳችኋል።
አባዬ ስደውልለት ስልክ እያነሳ አይደለም። ይቺን ደፋር ሴትዮ ደግሞ ጎትቼ እንዳላስወጣት የክፍሏ በር ከውስጥ ቁልፍ ነው። እዚህ ቤት ምን እየተካሄደ እንዳለ የሚነግረኝ ሰው አለ?
ጁዲ እስኪ ተረጋጊ። ቆይ ስለማን ነው እያወራሽ ያለሽው?
ባልሳሳት ስለ እኔ መሰለኝ አይደል የምታወሩት? ቅድም ራሴን በደንብ ማስተዋወቅ አለብኝ አላልኳችሁ? አሁን ጊዜው ደርሷል።
ወይኔ ጁዲ፣ በቃ ይሄ ቤት የማንም ወፈፌ መፈንጫ ሆኖ ቀረ።
አንዴ አንዴ፣ ይቅርታ። እኔ ስናገር ማንም ሰው ጣልቃ ባይገባብኝ ደስ ይለኛል። እንግዲህ ስሜ እስከነ ቅድመ አያቴ ቡርጥልቅ ቃንቄ ነገረ ደባልቄ ይባላለሁ። በአቶ ሰለሞን ቤት ከሰለሞን ታመነ ጋር የአሰሪና ሰራተኛ ስምምነት ፈጽመን በአንቀጽ 34 እዝባር ጯ መሰረት የዚህ ቤት ሰራተኛ ሆኜ እዚህ ቤት ተሹሜያለሁ። እንግዲህ እኔ ከዚች ቤት ንቅንቅ ውልፍጭ አልልም።
እርግጠኛ ነህ ግን ሳሌ ጤነኛ ሰራተኛ ነው የላከልን?
የምሬን ነው የምልሽ። እኔ በጣም ነው የተመቸች።
ለነገሩ አንቺ አይደለሽም አባዬ ነው የሚጫወትብኝ። ቆይ ለምንድን ነው ስልክ የማያነሳው? ህይወት
ወይ ጁዲ
ዝምት ያለሽ እንዴ? ይቺን ወፈፌ ከዚህ አባሪያት እንጂ።
አይቻልም። ምክንያቱም አባትሽ የ6 ወር ውል አዋውሎኛል። በነገራችን ላይ የቤተሰቧ ሊቀመንበር ነኝ።
ቤተሰማ?
የቤት ሰራተኞች ተሟጋች ማህበር ማለት ነው። አሰሪዎቻችን ላይ ብሶት ባለብን የቤት ሰራተኞች የተቋቋመ ማህበር ነው ቤሰተማ። ይህ ማህበራችን መተዳደሪያ ደንብ ወይም ማኒፌስቶ ነው። አየሽው?
ይቅርታ ግን እኔ ምንም እየገባኝ አይደለም።
ሲጀመር አንቺ መቼ እዚህ ቤት የሚካሄደው ነገር ይገባሻል?
አንዴ ብቻሽ ላናግርሽ።
በህግ አምላክ ማንኛውም አሰሪ ሰራተኛው ላይ ኃይል መጠቀም አይችልም የሚለውን ህግ እየተላለፍሽ ነው።
እሺ፣ እንደዛ ከሆነ ከቤቴ ውጪልኝ።
ውይ ይቅርታ፣ ከአባትሽ ጋር የ6 ወር ውል ተዋውለናል። ስለዚህ ዝም ብዬ መውጣት አልችልም።
ቆይ አባዬ ነው አይደል አሳብጃት ብሎ የላከብኝ?
እኔ የምልሽ ቆይ ይህ scarf ለመሆኑ ምንድን ነው?
ገጣሚ ነኝ።
ምን? መቼም በርና መስኮት መሆን አለበት የምትገጥሚዋ።
እንዴ ቆይ ሌላ ሰው ላይ ቢሆን እንደዚህ ታላግጥ ነበር? ቆይ እኛ የቤት ሰራተኞች ስንባል ምንም ህልምና ዓላማ የሌለን ነው አይደል የሚመስላችሁ? እንዲሁም ቅድም ወደዚህ ስመጣ አንድ ግጥም ጽፌ ነበር፣ ላንብባት። የግጥሜ ርዕስ ነብር ሰማኝ በይ።
ሴትዮ ቆይ ምንድን ነው ችግርሽ? ለምንድነው ከቤት የማትወጪ?
ገና ቃል ሳይወጣኝ ምን አስለፈለፋት?
ይቺን እብድ ዛሬ አናቷን ነው ብላት።
ገና ቃል ሳይወጣኝ ምን አስለፈለፋት? ይችን እብድ ዛሬ አናቷን ነው ምላት ይላል የግጥሜ ርዕስ። እንዴት ነው ግጥሜ? ወደዳችኋት? አሪፍ ናት።
አላስደነገጥሽኝ እኮ።
ድንጋጤሽ ለበኋላ ስለሚጠቅምሽ ትንሽ ታቆዩ። ይሄን ነገር መናገር ስላለብኝ ነው። ይቅርታ።
ምንድን ነው የምትነግሪኝ? ደግሞ ተረብሸሻል። በሰላም ነው?
ልታሳብድሽ ነው።
ምን?
ማነሽ? ማንም ሁኚ፣ ክፍሌ እንድታጸጅልኝ እፈልጋለሁ።
እሺ አጸዳለሁ። ደግሞ ቆሻሻን ለማጽዳት ምን ብሎኝ።
ምን አልሽ?
እሺ አጸዳለሁ።
ምን ነው ሂዊ፣ ደህና አትመስይም። የሰማሽው ነገር አለ እንዴ?
ምን ልሰማ እችላለሁ?
እኔ ግን ይቺ ሰራተኛ ጤነኛ አትመስለኝም። ለነገሩ ተይው፣ እዚህ ቤት ያለችኝን ትንሽ ስልጣን ተጠቅሜም ቢሆን አባርራታለሁ።
ልታሳብድሽ ነበር።
አቤት እኛ የቤት ሰራተኞች ስንባል መቼም በየቤቱ
اكتشف طعم ليبتون الموزون الجديد.
የማናየው ጉድ የለ። ውይ አሁን ይቺ ምስኪን ምን አደረገቻት? ውይ ውይ የሰው ልጅ ክፋቱ፣ ውይ ክፋቱ ግን ውይ።
ስታነሺ መጡ አይደል?
ክፍልሽን አጸዳድቼልሻለሁ። ሌላ የምታዥኝ ስራ ከሌለ ልሂድ።
ይኸውልሽ እኔ ጁዲ ላይ smart ለመሆን እንዳትሞክሪ እሺ።
ኧረ ልቀቂኝ እንዴ! ደንቡን እየተላለፍሽ እኮ ነው።
ያንቺን ህግና ደንብ ቀቅለሽ ብዩ። ቆይ ለእንጀራ እናቴ ምን አባሽ ነው ልትነግሪያት የነበረው?
እኔ ምንም አልነገርኳትም። እንዴ ልቀቂኝ፣ ልትገይኝ ነው።
ገና ምን አይተሽ እዚህ ቤት የምትቆይ ከሆነ ስቃይሽ ይቀጥላል። አሁን ኮተትሽን ሰብስቢና ቀጥይ ውጪ።
አታስቢ፣ ገና 5 ወር ከ29 ይቀረኛል። እንዴ ህጉን እኛ አውጥተን እኛው የምንሽረው ከሆነማ ምኑን ህግ ሆነ?
ምን አልሽ አንቺ?
ኧረ ልቀቂኝ እንዴ!
ችግር አለ? የሆነ ድምፅ ሰምቼ ነበር የመጣሁት።
እንትን ግጥም እየገጠምን እኮ ነው። ያው አንዳንድ ግጥም ጩኸት ብቻ አይደለ? ለዛ ነው።
ጁዲ፣ ቆይ አንቺ ደህና ነሽ?
አዎ በጣም ደህና ነኝ። ምናልባት እንዳለችው እየገጠምን ይሆናል።
ከሆነ ጥሩ።
ቆይ ዛሬ ይቺን ድብኝት ማን ነው ፈቶ የለቀቀብኝ? እርግጠኛ ነኝ ስለ እቅዴ እየነገረቻት ነበረ። ለማንኛውም ግን ከአጠገቧ መራቅ የለብኝም።